የህወሓት ጊዜያዊ አስተዳደር የሆኑት አቶ ጌታቸው ረዳ ለጥቂት ከሞት አመለጡ። ከትናንት በስቲያ መግለጫውን ያወጣው የትግራይ መከላከያ ሰራዊት በአቶ ጌታቸው ረዳ ላይ ጥርሱን መንከሱ ይታወቃል። ታዲያ በትናንትናው ዕለት ላይ በህወሓት ጊዜያዊ አስተዳደር በአቶ ጌታቸው ረዳ ላይ ከፍተኛ እርምጃ ለመውሰድ ሲሞክር ያልተሳካለት መሆኑን ዴሊሜል አስነብበዋል። አቶ ጌታቸው ረዳን አምርሮ የሚጠላው የህወሓት ጊዜያዊ አስተዳደር አቶ ጌታቸው ረዳን ለመግደል በከፍተኛ ደረጃ ሰራዊቱን አሰልፎ ተልዕኮ ሰጥቶ ወደ ግንባር እየሸኘ የሚገኝ የህወሓት ሰራዊት ነው። ታዲያ በአሁኑ ሰዓት የህወሓት ጊዜያዊ አስተዳደር ምክትል እንዲሁም ደግሞ የህወሓት መከላከያና የጦር ሰራዊት አዛዥ የሆኑት ጀነራል ታደሰ ወረደን ያላካተተ መግለጫ ያወጣው የህወሓት ሰራዊት በአቶ ጌታቸው ረዳ ላይ ከፍተኛ እርምጃ እወስዳለሁ እያለ እቅዱን አሰላስሎ ወደፊት እየገሰገሰ ይገኛል። ታዲያ አስተዳደሩ ላይ እርምጃ እወስዳለሁ ብሎ ከፍተኛ ያለውን ኦፕሬሽን ሰርቶ በአቶ ጌታቸው ረዳ ላይ መንገዱን ሲቀጥል በድንገት ግን ኦፕሬሽኑ አልተሳካለትም። ታዲያ ልዩ ብቃታቸውና በአስተሳሰብ ምጡቅነታቸው የዋልታ ቲቪ ጋዜጠኛው አቶ ስሜነህ ባይፈርስ ጋዜጠኛ ልዩ አድናቆት የሚሰጣቸው የህወሓት ጊዜያዊ አስተዳደር አቶ ጌታቸው ረዳ ከሞት መትረፋቸው እጅግ ብዙዎችን ያስደነቀና በአሁኑ ሰዓትም መነጋገሪያ ሆኖ ያለ ወሬ ሆኗል። አቶ ጌታቸው ረዳ የህወሓት ጊዜያዊ አስተዳደር ሆነው ሲመረጡ ከፍተኛ የፖለቲካ እንዲሁም ደግሞ የልማት ስራዎችን ይሰራሉ ተብሎ የታመነባቸው እንቁ የትግራይ ተወላጅና ትግራይን ከፍ የሚያደርግ አስተሳሰብ ያላቸው መሪ ለመሆናቸው ብዙዎች መስክረውላቸው ነበር። ታዲያ በአሁኑ ሰዓት ጌታቸው ረዳንና ዶክተር ደብረጽዮን ገብረ ሚካኤልን የሚያጣላው ምንድነው ቢባል ስልጣን ከፍተኛ ደረጃ የመሪነት ቦታውን የመፈለግ መሆኑን አላጣነውም። ዶክተር ደብረጽዮን ገብረ ሚካኤል ከስልጣኑ ባሻገር የህወሓት ጥያቄ የትግራይ ጥያቄ አልተመለሰም እያሉ ጥያቄ ያንሱ እንጂ የእሳቸው የ position ፍለጋና የጊዜያዊ አስተዳደሩ አመራር ሰጭነት እንዳልተቀበሉት በተደጋጋሚ ተናግረዋል። ከዚህ ጋር በተያያዘ የፕሪቶሪያው ስምምነት በአቶ ጌታቸው ረዳ እንዲፈረም አልፈልግም ነበር፣ እርቅም አያስፈልገንም፣ የቀደመው ጦርነት እኛ አሸናፊ ልንሆንበት የምንችለውን እድል አቶ ጌታቸው ረዳ አምክኗል እያሉም ይገኛሉ ዶክተር ደብረጽዮን ገብረ ሚካኤል። ታዲያ አቶ ጌታቸው ረዳ ትግራይን ወክሎ ፊት ለፊት መገኘቱን ያልወደዱት የህወሓት ጊዜያዊ አስተዳደር መሆኑን በተደጋጋሚ በከፍተኛ መድረኮች ላይ በማንሳት ራሳቸው የሾሙት ሁለት ከሶስት ጊዜ በላይ በተደጋጋሚ በጊዜያዊ አስተዳደሩ የሚሰየሙ ከንቲባዎችን እንዲሁም ባለስልጣኖችን ተቀባይነት የሌላቸው እያሉ ሲተቹ መቆየታቸው የሚታወስ ነው። ታዲያ በዚህ ሁሉ ሂደት ውስጥ ቂም ቋጥረውበት ሲያሴሩ የቆዩት ዶክተር ደብረጽዮን ገብረ ሚካኤል ከትግራይ ሰራዊት ጋር በመተባበር ተኩስ ከፍተው በአቶ ጌታቸው ረዳ ላይ ሕይወቱን ለመንጠቅ ሲሞክሩ ያልተሳካላቸው መሆኑን ታውቋል። ዘገባዎች ከዚህ የተሻሉ ሲሆኑ ወደ እናንተ የምንመለስበት ይሆናል።
አብራችሁን ቆዩ። እናመሰግናለን።